የሆድ አልትራሳውንድ ተሰርቼ የጉበት hemangioma አለህ ተባልኩ፣ ምንድን ነው የሚል የተጠየቀ ጥያቄ አለና ለዚህ ጥያቄ መልስ ለመስጠት ነው። ቪዲዮዎቼን ከወደዳችኋቸው follow፣ like እና share ማድረጋችሁን አትርሱ። የጉበት hemangioma ማለት የተራቡ ደም ስሮች ስብስብ ልንላቸው እንችላለን። ብዙ ጊዜ ሴቶች ላይ በብዛት የመታየት ሁኔታ አላቸው። Hemangioma ሰውነት ውስጥ አደጋ የሌላቸው ወይም ደግሞ ካንሰር ያልሆኑ የእጢ አይነቶች ውስጥ የሚመደቡ ናቸው። አብዛኛው ጊዜ መጠናቸው አነስተኛ ነው እና ብዙ ጊዜ ከ2 ሴንቲሜትር ሲያልፍ አይታይም። እና hemangioma ብዙ ጊዜ የሚገኝበት ምክንያት ምንድን ነው? ሰዎች ለምሳሌ ለተለያዩ በሽታዎች፣ ለምሳሌ የሐሞት ጠጠር ሊኖራቸው ይችላል ተብሎ ሲጠረጠር፣ የኩላሊት በሽታም ሌላም የሆድ በሽታዎች ሊኖራቸው ይችላሉ ተብሎ ሲጠረጠሩ እና አልትራሳውንድ ሲታዩ በአጋጣሚ ሊገኙ ይችላሉ። ሌላው ደግሞ ለ checkup መጥተው አልትራሳውንድ ሲታዩ እንደዚሁም በአጋጣሚ ሊገኙ ይችላሉ። መጠናቸው ከ2 ሴንቲሜትር በታች ከሆኑ፣ ቁጥራቸው ደግሞ በጣም ጥቂት ከሆኑ ምንም አይነት ሕክምናና ክትትል የሚያስፈልጋቸው አይነት የእጢ አይነቶች ናቸው ብለን ልንወስዳቸው እንችላለን። መጠናቸው ትልቅ ከሆነ፣ ለምሳሌ ከ10 ሴንቲሜትር በላይ የሚበልጥ ከሆነና ወይም ደግሞ ቁጥራቸው ብዙ ከሆኑ ሁለት ችግሮች ሊኖሩ ይችላሉ። አንደኛው በቀኝ በኩል በተለይ ጉበት ባለችበት ቦታ አካባቢ የህመም ስሜት እንዲኖር ሊያደርጉ ይችላሉ። ሁለተኛው ከመጠኑ በተጨማሪ አልትራሳውንድ ላይ ለምሳሌ የጉበት የጠባሳነት ምልክቶች ካሉ፣ በደም ምርመራ ተደርጎ ደግሞ የጉበት ቫይረሶች ካሉ የጉበት ካንሰር እንዳልሆነ እጢው ማረጋገጥ ስለሚያስፈልግ የሆድ CT scan፣ triphasic CT scan የሚባል የሆድ CT scan፣ እሱ ተሰርቶ ካንሰር እንዳልሆኑ መረጋገጥ ይኖርበታል። ግን መጠናቸው ከ2 ሴንቲሜትር በታች ከሆነና ምንም ቅድም የጠቀስኳቸው ነገሮች ከሌሉ hemangioma just በቃ በአጋጣሚ የሚገኙና ምንም አደገኛ ወይም ደግሞ አደጋ የማያደርሱ እጢዎች ተብሎ ስለሚታሰቡ ምንም አይነት ሕክምናና ክትትል አያስፈልጋቸውም ማለት ነው።